ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምንላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምረዋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ለዛሬም በተለያዩ ርዕሰ ጉዳዮች ላይ የተለያዩ ፕሮግራሞችን ወደ እናንተ ወደ ተመልካቾች የምናደርስ ይሆናል። ብስራት መንግስቱ እያስተናገድኳችሁ እንዲሁም ደግሞ ከእንግዳ ጋር ቆይታ አደርጋለሁ። ዘይባ ሁሴን ደግሞ በማስፈጸሙ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ የምናደርግ ይሆናል። ስለ አይናችን አጠቃላይ የሕክምና በተመለከተ ከእንግዳ ጋር ቆይታ እናደርጋለን። እንግዲህ በኮቪድ-19 በተለይ በዓለም ደረጃ ላይ መስፋፋቱን ተከትሎ እጆቻችን መታጠብ አለብን ወይም ደግሞ የአይን የፊቶቻችን አካባቢ መንካት የለብንም፣ እንደ አይን የመሳሰሉት እንዳነኩ ስንባል አንደኛ የመተላለፊያ መንገዶች ከሆኑት መካከል አይኖቻችን ይጠቀሳሉ። ሌሎችም ከአይን ጋር የተያያዙ ጉዳዮችን የምናነሳ ይሆናል። እንዲሁም ደግሞ ፋና ብሮድካስቲንግ ኮርፖሬት ከቪኤስኦ ጋር በመተባበር በየሳምንቱ የሚያቀርበው መሰናዶ አካል ጉዳተኞች ላይ ያጠነጠነ ነው። እሱን ደግሞ ከእንግዳ በኋላ ወደ ኋላ ላይ ወደ እናንተ ወደ ተመልካቾች የምናደርስ ይሆናል። በድጋሚ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ከመልእክት በኋላ ከእንግዳዬ ጋር በድጋሚ እመለሳለሁ። ጥሩ ጊዜ ነው። የተከበራችሁን የተወዳችሁ ተመልካቾቻችን ፋና ቴሌቪዥን ነው በቀጥታ እየተከታተላችሁ የምትገኙት። አብራችሁን የሆናችሁ እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። አሁን እስኪ ስለ አይኖቻችን ጉዳይ የተወሰነ ከእንግዳ ጋር ቆይታ እናደርጋለን። ብዙ አይነት የአይን ህመሞች እንዳሉ ወይም ደግሞ የበሽታ አይነቶች እንዳሉ ይታወቃሉና እነሱን በተመለከተ እስኪ የትኞቹ ናቸው የሚለውን ወደ እናንተ ወደ ተመልካቾች የምናደርስ ይሆናል። በተለይ ከኮቪድ-19 ጋር በተያያዘ መደረግ የሚገባቸው ጥንቃቄዎችስ የትኞቹ ናቸው? ምን አይነት ስለ አይን ብሌናችን ጨምሮ መድረግ ስለሚገባቸው የመከላከል እርምጃዎች ምን ምንድን ናቸው የሚሏቸውን እና ሌሎችም ተያያዥ ጉዳዮች ወደ እናንተ ወደ ተመልካቾች እናደርሳለን። ዶክተር ዳዊት ግደይ የአይን ስፔሻሊስትና የአይን ብሌን sub specialist ናቸው። እንዲሁም ደግሞ በዋጋ የአይን ሕክምና ማዕከል በሕክምና በማገልገል ላይ ይገኛሉ። ጥሩ ጊዜ ይሆናል ብለን እናስባለን። የአይን ጉዳይ ሁላችንም የምንፈልገው ጉዳይ ስለሆነ፣ ሁላችንም መስማት ማየትም የምንፈልገው ጉዳይ ስለሆነ ጥሩ ቆይታ ይሆናል ብዬ አስባለሁ። እንኳን ደህና መጡ እንግዳችን።
እሺ፣ እኔም በጣም አመሰግናለሁ።
ያው የተለመደ ስለሆነ ብዙ ጊዜ አንቱ እያልን የምናወራው ነገር ይቀርና ለዛ በአንተ እንቀጥላለን። ምናልባት የአይን ህመም ዓለም አቀፋዊ ስርጭቱን በተወሰነ መልኩ እናውራ ዶክተር።
አዎ፣ የአይን ህመም በዓለም አቀፍ ደረጃ ያለ ነገር ነው። ከአይን ህመሞች ጎልቶ የሚወጣው አይነ ስውርነት ነው እና አይነ ስውርነት ደግሞ ዓለም አቀፋዊ ባህሪ ያላቸው፣ የመመሳሰል ባህሪ ያላቸው፣ በሀገራችን ግን በዚህ በአይነ ስውርነት ከሌላው ሀገር በተለየ ስሟ የሚጠራ ነው። ብዙ ከሚሊየን በላይ የሆኑ አይነ ስውራኖች ይገኛሉና የኛ ሀገር የበለጠ ችግራችን ነው።
በጣም ቆንጆ። የኮሮና ወረርሽኝ እንዲሁም ደግሞ የአይን ህመም ምናልባት የኮቪድ-19 ሊተላለፍባቸው ከሚችሉት ዋነኞቹ መንገዶች መካከል የእጆቻችን ታጥበን ሳንታጠብ አይኖቻችን፣ አፍንጫ፣ ጆሮ፣ የተለያዩ አካሎቻችን በተለይ ፊቶቻችን ላይ የሚገኙ እንደ አይን የመሳሰሉትን መንካቱ ዋነኛ እንደሆነ ይታወቃል። እስኪ ስለዚህ ጉዳይ እንዴት ነው ሊተላለፍ የሚችለው? በአይን እንዴት ሆኖ ቫይረሱ ሊገባል የሚሉ ብዙ ጥያቄዎች ይነሳሉ በብዙሃኑ ዘንድ።
ይሄ ጥሩ ጥያቄ ነው። እንግዲህ እንደሚታወቀው ይሄ ኮቪድ-19 በዋናነት የሚያጠቃው የመተንፈሻ አካላትን ነው። በዚህ ምክንያት በትንፋሽ የመተላለፍ ባህሪ ያለው። ከዚህ ግን በተጨማሪ ቫይረሱ በቀላሉ ከሰው ሰው የሚተላለፍ ስለሆነ በቫይረሱ የተያዘ ሰው በእጁ የሚነካቸው ነገሮች አሁን የበር መክፈቻ ሊሆን ይችላል፣ ወይም የተለያየ የምንጠቀምባቸው ጠረጴዛ ወይም ሌሎች ነገሮችን በሚነካበት ጊዜ ቫይረሱ እዛ ላይ የመቆየት ባህሪ አለው እና ያንን በቫይረስ contaminated የሆነውን እቃ ነክተን አይናችንን አፍንጫችንን በምንነካበት ጊዜ በቀላሉ ቫይረሱ በአይንም ቢሆን በአፍንጫም ቢሆን በአፋችንም ቢሆን የመግባት ባህሪ ይኖረዋል ማለት ነው እና በዚህ አይነት ሁኔታ ነው የሚተላለፈው ባህሪው። ግን በዋነኝነት ማስክ ማድረጉ የሚመረጠው ለምንድን ነው እና ርቀት መጠበቅ የሚመከርበት ምክንያት ምንድን ነው? ዋና የመተንፈሻ አካልን የሚያጠቃ በሽታ ስለሆነ በትንፋሽ የመተላለፉ እድል በጣም ይጨምራል። ግን ሌሎችም መተላለፊያ መንገዶች በጣም ሊያስተላልፉ ስለሚችሉ ጥንቃቄ ያው ማድረግ ያስፈልጋል ማለት ነው። አይን ላይ በተመለከተ ሌላው ኮቪድ የሚያመጣው ነገር conjunctivitis የሚባል የአይን መቅላት ሊያመጣ ይችላል። ይህም በቀላሉ ከአንዱ ወደ ሌላ ሰው ሊያስተላልፍ ይችላል። አይናችንን ነክተን፣ ኮቪድ ኖሮብን አይናችንን ቀልቶ አይናችንን ነክተን የሌላ ሰው አይን በምንነካበት ወይም ሌላ ሰው በምንነካበት ጊዜ ሌላው የመተላለፊያ መንገድ ነው ማለት ነው።
በጣም ቆንጆ። ምናልባት በአሁኑ ወቅት እስኪ የአይን ሕክምናና በተለይ ከአይን ጋር ተያያዥ የሆኑ የህመም አይነቶች በሀገራችን ያለው ስርጭት ምንድን ነው የሚመስለው? የህብረተሰብ ውስጥ ግንዛቤ ለአይን የምናደርገው እንክብካቤ ምን ያህል ነው? እስኪ።
አዎ፣ በአጠቃላይ ቅድም እንደገለጽኩት በጣም ከፍተኛ የሆነ የአይነ ስውርነት በሀገራችን ይገኛል እና ይሄ ከፍተኛ የሆነ ህብረተሰብ ላይ ጫና የሚያደርስ ችግር ነው። በኢኮኖሚም ቢሆን በማህበረሰብም ቢሆን ከፍተኛ የሆነ ችግር የሚያመጣ ነው። የአይነ ስውርነት በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ አለ እና ለዚህ በጣም በዋናነት የሚጠቀሰው የአይን ሞራ የሚባለው ነው። የአይን ሞራ ከ50% በላይ የሚሆነውን የአይነ ስውርነት የሚያስከትል ነው። ከእድሜም ጋር የመያያዝ አይነት ሁኔታ አለው። አብዛኛው የአይን ሞራ የሚከሰተው እድሜያቸው ከ40 ዓመት በላይ፣ እድሜ በጨመረ ቁጥር ደግሞ በአይን ሞራ የመጠቃት እድሉ ከፍተኛ ይሆናል እና እዚህ ጋር ያለው ልዩነት ምንድን ነው? በቂ የአይን ተቋሞች ያሏቸው ሀገሮች፣ ያደጉ ሀገሮች የአይን ሞራ በሚይዝበት ጊዜ አይነ ስውርነት ከማስከተሉ በፊት በሕክምና፣ በቀላል ሕክምናና ኦፕራሲዮን ሰዎች ወደ አይነ ስውርነት እንዳይሆኑ መከላከል ይቻላል። እንደኛ በእድገት ወደኋላ የቀሩ አገሮች ብዙ የአይን ተቋሞች ስለሌሉ ላለው ተመጣጣኝ አይደለም ያለው የበሽታው ስርጭትና ያሉት የአይን ተቋሞች የተመጣጠኑ አይደሉም እና በዚህ ምክንያት ብዙ ወገኖቻችን በቀላል ኦፕራሲዮን ሊድን በሚችል የአይን ሞራ ምክንያት አይነ ስውር ሆነው ይገኛሉ ማለት ነው። ይህን በተመለከተ የጤና ጥበቃም የአይን ማህበርም የተለያየ አይነት እንቅስቃሴዎች እያደረጉ ነው። ግን እስካሁን ባለው ደረጃ ይሄ ነው በሚባል ሁኔታ አይነ ስውርነትን በሀገራችን መቀነስ አልተቻለም። ለወደፊቱ በደንብ መሰራት ያለበት ነገር ነው። ከዚህ በተጨማሪም የአይን ግፊት፣ የአይን ብሌን ጠባሳም እንደዚሁ በከፍተኛ ደረጃ ብዙ ወገኖቻችንን ለአይነ ስውርነት የዳረጉ በሽታዎች ናቸው።
ምናልባት እነዚህ የአይን ሞራ ግርዶሽ፣ ሌሎች የመሳሰሉትን፣ የአይን ብሌን ጠባሳ የመሳሰሉትን እናነሳቸዋለን። አሁን ከዚህ ከኮቪድ-19 ጋር ተያይዞ የሚነሱት ጉዳዮች ያው የእናንተ ወይም ደግሞ የአይን ሕክምና ዘርፉ ወይም ደግሞ መንገዱ በጣም ተቀራርቦ ነው ሕክምና የሚሰጥበት መንገድና ምን ያህል አስቸጋሪ ያደርገዋል? ምን ያህልስ ከባድ ያደርገዋል? ምክንያቱም ተቀራርቦ የሚሰራ ነገር ነው። ሕክምናውን ሊሰጥ የሚችልበት መንገድ ራሱ በጣም ፈታኝ ያደርገዋል እና እስኪ እንደ አይን ሐኪምነቶ እስኪ ምን ይላል እዚህ ጋር?
አዎ፣ አንተ ያልከው በጣም ትክክል ነህ እና አይን ሐኪም በዚህ በኮቪድ ዘመን የበለጠ ለዚህ ለኮቪድ-19 ተጋላጭ ነው። ይህም የሆነበት ምክንያት ምንድን ነው? የአይን ሕክምና ምርመራ በሚደረግበት ጊዜ በጣም ታካሚውና ሐኪሙ በጣም ተቀራርበው ነው ሕክምናው ምርመራው የሚካሄደው። በዚህ ምክንያት የመተላለፍ እድሉ ከፍ ይላል ማለት ነው ከሌላው የሕክምና አይነ ዘርፎች ሲታይ። ለዚህም ሲባል ጥንቃቄ ማድረግ ያስፈልጋል።
ቅድም እንዳልኩት የማስክ ማድረግ የትንፋሽ ከአንድ ሰው ወደ ሌላ ሰው እንዳይሄድ ስለሚያደርግ በዚህ አማካይነት እየተወሰነ መቀነስ ይቻላል።
በጣም ቆንጆ። ምናልባት በሀገራችን በጣም በሰፊው የሚስተዋለው የአይናችን ህመም የትኛው ይሆን?
በሀገራችን እና በዓለም አቀፍ ደረጃ ከፍተኛ ደረጃ አይነ ስውርነት እያስከተለ ያለው የአይን ሞራ ነው። በሁለተኝነት ደረጃ ለብዙ ዜጎቻችንን አይነ ስውር እያደረገ ያለው የትራኮማ በሽታ ነው። ይሄ የትራኮማ በሽታ ደግሞ ብዙ ጊዜ ከንጽህና ጉድለት ጋር የተገናኘ ነው። አብዛኛው ገጠራችን ክፍል ውስጥ በቂ የሆነ ውሃ የለም። በዚህ ምክንያት የፊታችንን የአይናችን ንጽህና ለመጠበቅ ከባድ ያደርገዋል። ከዚህ ጋር በተያያዘ አይነት መልኩ በቀላሉ ልንከላከለው በምንችል፣ ፊት በመታጠብ ልንከላከለው በምንችል በሽታ ብዙ ወገኖቻችን አይነ ስውር ይሆናሉ ማለት ነው። ይሄ የንጽህናው ስለሌለ ብዙ ጊዜ የትራኮማ ኢንፌክሽን ልጆችን ያጠቃል እና አዋቂ በምንሆንበት ጊዜ የአይን ቆባችን ወደ ውስጥ፣ አይን ቆባችን ላይ ጠባሳ በመጣል የአይን ሽፋሽፍቱ ወይም ጸጉሩ የአይን ብሌናችንን እንዲቧጥጥ በማድረግ አይነ ስውርነትን ያስከትላል ማለት ነው። እና በሁለተኝነት ደረጃ በሀገራችን በጣም አይነ ስውርነትን እያስከተለ ያለው ትራኮማ የሚባለው በሽታ ነው። ይህም የአይን ብሌን ጠባሳ በማምጣት ነው ማለት ነው አይነ ስውር የሚያደርገው። ሌላው እንደዚህ የአይን ግፊት ወይም ግላኮማ የሚባለው በሽታ በሶስተኝነት ደረጃ ብዙ ዜጎቻችንን ለአይነ ስውርነት የዳረገ በሽታ ነው ማለት ነው። ይሄ በሽታ ደግሞ ለየት የሚያደርገው ምንድን ነው? ብዙ ጊዜ ምልክት አይሰጥም። ሰዎች ወደ ጤና ተቋሞች ሄደው አይን ግላኮማ ምርመራ ካላረጉ በስተቀር በመጀመሪያው የህመም ደረጃ ብዙ ምልክት ላይሰጥ ይችላል። በዚህ ምክንያት በሽታው ከተባባሰ በኋላ ጉዳቱን ወደኋላ መመለስ የማይቻልበት ሁኔታ ሊያጋጥም ይችላል።
በተለምዶ ይሁን በተለያዩ ጉዳዮች ላይ አሁን ከሚነሱት መካከል የአይን ሞራ በሰለ አልበሰለ የሚባሉ ነገሮች አሉና ምናልባት ይሄ ከምን ጋር የተያያዘ ነው? በሰለ አልበሰለ የህመሙን ከፍተኛነት በማሰብ ነው ወይም ዝቅተኛነቱን ለማሳየት ነው የአይን ሞራ በሰለ አልበሰለ የሚባለው?
አዎ፣ ጥሩ ጥያቄ ነው። ይሄ ብዙ ሰዎች ወደ ሕክምና ተቋም አይናቸውን ለመታከም በሚመጡበት ጊዜ ብዙ ጊዜ ሞራው በስሏል ወይ አልበሰለም የሚል ጥያቄ ይጠይቃሉ። እና ምን ማለት ነው አንድ ሞራ በሰለ አልበሰለም ማለት፣ ሞራ ማለት ራሱ ምን ማለት ነው የሚለውን ነገር ብናየው ጥሩ ነው። ችን ለማስረዳት ይረዳኝ ዘንድ ብዬ ትንሽ ያስኳት ሞዴል አለች። ይሄ ፊት ለፊት የምናየው የአይን የብሌናችን የምንለው ነው። Cornea ወይም የአይን ብሌን ብለን የምንሰራው ነው። መስተዋታማ ባህሪ አለው። ይሄ መስተዋታማ ባህሪው በቀላሉ ብርሃን እንዲያስተላልፍ ይረዳዋል ማለት ነው። እዚህ እንደምናየው ልክ የአይን cornea ውን ወይም የአይን ብሌኑን በምናነሳበት ጊዜ ከውስጥ እንደዚህ ሌላ ብርሃን አስተላላፊ ክፍል አለች። እቺም ሌንስ ትባላለች። እና ይሄ ሌንስ የሚባለው ክፍል ልክ እንደ ቅድም እንዳልነው እንደ አይን ብሌኑ ብርሃን የሚያስተላልፍ ክፍል ነው። ሁለቱም የአይን ብሌንም ሌንስ ብለን የምንጠራውም ነገር ብርሃን ማስተላለፍ ብቻ ሳይሆን ብርሃኑም focused ሆኖ ወደ ውስጠኛው የአይናችን ክፍል እንዲደርስና focused እንዲሆን የሚያደርጉ አካሎች ናቸው። ስለዚህ የሞራ በምንልበት ጊዜ ይሄ ብርሃን የማስተላለፉን ባህሪ አጣ ማለት ነው። ቀለሙን ቀየረ ማለት ነው። ብዙ ጊዜ መስተዋታማ የሆነ ባህሪ አለው። ይሄ ከዚህ መስተዋታማ ከሆነ ባህሪ በተለየ መልኩ ነጭ ወይም ደግሞ ቡና አይነት ቀለም በመያዝ ብርሃን እንዳያስተላልፍ ይከለክላል ማለት ነው። ስለዚህ ብርሃን ወደ አይናችን ውስጥ ካልገባ ደግሞ ማየት አንችልም ማለት ነው። ስለዚህ የአይን ሞራ ማለት ይሄ ቀለሙን ቀየረ፣ የአይን ሌንስ ቀለሙን ቀየረ ማለት ነው። እና በዚህ ምክንያት ነው የአይን ሞራ አይነ ስውርነትን የሚያስከትለው ወይም እይታ የሚቀንሰው ማለት ነው።
እና ሞራ በሰለ አልበሰለም የምንለው ምን ያህል ነው ቀለሙ የተቀየረው፣ ምን ያህል ነው ብርሃን ማያስተላልፈው የሚል ነው። አንድ ሞራ በሰለ ከተባለ ሙሉ በሙሉ የመስተዋትነት ባህሪውን አጥቷል፣ ብርሃን ምንም አያስተላልፍም ማለት ነው። ሰውየው እይታው በጣም የደከመ ነው ማለት ነው። አልበሰለም የሚባልበት ጊዜ ሞራ ብዙ ጊዜ ምንድን ነው፣ በከፊል ብርሃን ያስተላልፋል ማለት ነው። በከፊል የመስተዋታማ ባህሪውን አላጣም ማለት ነው።
በጣም ቆንጆ። ያው በደንብ ለመከታተልም ሊያመች ስለሚችል ነው በትኩረት እየተከታተልኩ የነበረውና ምናልባት የግላኮማና የአይን ሞራ ግርዶሽ የተለያዩ ናቸው ወይስ አንድ ናቸው? አሁንም በሰው ዘንድ የሚፈጠሩ ብዥታዎች አሉ። ግላኮማ ብዙዎቹ የተለያየ አይነት መንገድ ይተረጉሙታል። የአይን ሞራ ግርዶሽ ደግሞ የተለያዩ መንገዶች ይተረጉሙታል እና ምናልባት እነዚህ የማደበላለቁ ነገር ከምን የተፈጠረ ነው? አሁንም በዚህ በደንብ ማስረዳት ይቻላል።
አዎ፣ ትክክል ነው። አጋጣሚ ጥሩ ነው። ይሄ ሞዴል ትምህርት የምናስተምርበት ነው። የአይን ግፊት ወይም ግላኮማ በሽታና የአይን ሞራ የተለያዩ በሽታዎች ናቸው። ነገር ግን የአይን ሞራ ብዙ ሳይታከም ከቆየ የአይን ግፊትም ሊያስከትል ይችላል። ይሄ ደግሞ መጥፎ ነው። ምክንያቱም በአይን ሞራ የሚከሰት አይነ ስውርነት ሊስተካከል ይችላል። ሞራውን በማውጣት ሌላ artificial lens እዚህ ውስጥ በማስገባት፣ አይናችን ውስጥ በማስገባት መተካት ይቻላል። ነገር ግን በግላኮማ ምክንያት የሚመጣው አይነ ስውርነት ብዙ ጊዜ የአይናችንን ዋና ነርቭ፣ እዚህ ከኋላ እንደምታዩት ይሄ አይናችን ነው። ይሄ ነርቩ አለ። ይሄ ነርቩ ወደ አንጎላችን ነው የሚሄደው ማለት ነው። ስለዚህ አይናችን ውስጥ የተቀረጸው ምስል በዚህ ነርቭ፣ optic nerve በሚባለው ነርቭ አማካኝነት ወደ አንጎላችን ይሄዳል ማለት ነው። ስለዚህ ይሄ የአይን ግፊት በሽታ ዋናውን ወደ አንጎላችን የሚሄደውን ነርቭ ስለሆነ የሚጎዳው፣ ይሄ ነርቭ ደግሞ ሊተካ ስለማይችል ቋሚ የሆነ አይነ ስውርነት ነው ሊያስከትል የሚችለው ማለት ነው። ስለዚህ ግላኮማ ምንድን ነው ስንል የአይን ግፊት ሲጨምርና ይሄ ነርቩ ጉዳት ሲደርስበት ማለት ነው። የአይን ነርቩ ጉዳት ሲደርስበት ማለት ነው። እንዴት ነው ግፊቱ የሚጨምረው ከተባለ ደግሞ በተፈጥሮ አይናችን የሚመረት ፈሳሽ አለ፣ aqueous humor የሚባል፣ እና ይሄ ፈሳሽ የሚመረተውና የሚወጣው በጣም በተመጣጠነ አይነት መልኩ ነው። በተለያየ አይነት ምክንያቶች ግን ይሄ ፈሳሹ የሚወጣበት ቀዳዳዎች ወይም መንገዶች ሊዘጉ ይችላሉ። በዚህ ጊዜ ትርፍ የሆነ ይሄ ፈሳሽ አይናችን ውስጥ ይከማቻል ማለት ነው። ይሄም የአይናችንን ግፊት በመጨመር፣ ከአይናችን ግፊት ሲጨምር ደግሞ በዋናኝነት የሚያጠቃው የአይናችንን ነርቭ ነው። Optic nerve ብለን የምንጠራውን የአይናችንን ነርቭ ነው እና ይሄ ነርቭ ደግሞ አንዴ ከተጎዳ የመመለስ ባህሪ የለውም፣ በመድኃኒት የመዳን ባህሪ የለውም። በዚህ ምክንያት permanent የሆነ blindness ሊያስከትል ይችላል ማለት ነው። ስለዚህ ለዚህ መፍትሄው ምንድን ነው? ሰዎች ብዙ ጊዜ በተለይ ከ40 ዓመት በላይ ከሆኑ ለዚህ ለግላኮማ ሁል ጊዜ ምርመራ ማድረግ አለባቸው። ምርመራ የሚደረግ ከሆነ በጊዜ ምልክት በማይሰጥበት ጊዜ በጊዜ በሽታው ሊታወቅ ይችላል። በዚህ ጊዜ ለወደፊቱ አይነ ስውርነትን እንዳያደርስ በጠብታም ቢሆን በኦፕራሲዮንም ቢሆን መከላከል ይቻላል ማለት ነው ሊያደርሰው ከሚችለው። ግን በመጀመሪያው አካባቢ በሽታው ምልክት ስለማይሰጠን፣ ለእኛ ስለማይታወቀን በከፍተኛ ደረጃ ነርቩን ይጎዳዋል ማለት ነው። የአይን ነርቩን ይጎዳዋል። በዚህን ጊዜ ሰውየው ችግር አጋጥሞት ወደ አይን ሕክምና በሚመጣበት ጊዜ ነርቩ በጣም የተጎዳ ከሆነ ምናልባት የሚያገኘው እይታ መጠን በቂ ላይሆን ይችላል ማለት ነው። ወይም ደግሞ ቋሚ የሆነ አይነ ስውርነት ሊያስከትልበት ይችላል ማለት ነው። ስለዚህ በዚህ በግላኮማ ላይ ህብረተሰቡ በደንብ ማወቅ አለበት። ካልተመረመረ ግላኮማውን የለብኝም ብሎ ማሰብ የለበትም። በተለይ እድሜው ከ40 ዓመት በላይ ከሆነ። የበሽታው ስርጭትን ስናይ ዓለም አቀፋዊ ነው። በአገራችን ብቻ ሳይሆን ዓለም አቀፋዊ ባህሪ ያለው፣ ከ100 አንድ ወይም ሁለት ሰው የአይን ግፊት ይኖረዋል። ይሄ በጣም ከፍተኛ ነው።
በህብረተሰብ ውስጥ ካለው ችግር ሲታይ በጣም ከፍተኛ መጠን ነው። 1 ወይም 2% የግላኮማ በህብረተሰብ ውስጥ መኖሩ ማለት ነው። ስለዚህ ሁላችንም ከ40 ዓመት በላይ የበለጠ ይሄ ግላኮማ አለ የለም የሚለውን ነገር በሕክምና ተቋሞች እየሄድን ብናረጋግጥ ከዚህ ነገር ከአይነ ስውርነት ራሳችንን ልንከላከል እንችላለን። ግን በዚህ አጋጣሚ ማስረዳት የምፈልገው የአይን ግፊት የአዋቂዎች በሽታ ብቻ አይደለም። በብዛት ስርጭቱ ከ40 ዓመት በላይ ቢሆንም ህጻናት ሲወለዱ የአይን ግፊት ሊኖራቸው ይችላል። በልጅነት እድሜያቸው ልጆች የአይን ግፊት ሊኖራቸው ይችላል፣ ወይ በወጣትነትም ሊኖራቸው ይችላል። በተለያየ ጊዜ ይሆናል። ግን ከ40 ዓመት በላይ የሆነውን ያልኩት እና ትኩረት የሰጠሁት ምንድን ነው፣ አብዛኛው ከእድሜ ጋር ተያይዞ ቅድም የጠቀስኩትም ሞራም የአይን ግፊትም ከእድሜ ጋር ተያይዘው በጣም መጠናቸው የሚጨምር ስለሆነ በተለይ ችግሩ የተስፋፋውና ብዙ የሚያጠቃው ከ40 ዓመት በላይ የሆኑ ሰዎችን፣ በዚሁም ደግሞ እድሜ በጨመረ ቁጥር ደግሞ የበለጠ ደግሞ ተጋላጭነቱ እየጨመረ ይሄዳል። ለምሳሌ ሁለቱንም ሞራም ግፊትም 40 ዓመት የሆነው ሰውና 60 ዓመት የሆነውን ሰው በምናስተያይበት ጊዜ 60 ዓመት ላይ የበለጠ ተጋላጭ ነው። እንዲሁ ከ60 ዓመት በላይም ደግሞ በሄደ ቁጥር more ተጋላጭነቱ እየጨመረ ይሄዳል ማለት ነው።
በጣም ቆንጆ። ምናልባት ከዚህ ጋር ከሚነሱት መካከል ደግሞ የአይን ብሌን ጠባሳ ጉዳይ ነው እና እስኪ አሁንም ልክ እንደያዙ ይሄ የአይን ብሌን ጠባሳ በምንስ ይከሰታል? ምናልባት መፍትሄውስ በብዙዎቹ ዘንድ አሁንም ከሚነሱት ጥያቄዎች መካከል አንዱ ስለሆነ።
አዎ፣ የአይን ብሌን ጠባሳ በሀገራችን ቅድም እንደገለጽኩት ትራኮማ የሚባለው በሁለተኝነት ደረጃ የአይነ ስውርነት የሚያስከትል በሽታ ነው እና ቅድም እንዳልኩት በቀላሉ ልንከላከለው የምንችለው ነው። ግን ያው በቂ የሆነ ውሃ በመላው ሀገራችን በበቂ ሁኔታ ስለሌለ የፊት ንጽህናው ጋር ተያይዞ ይሄ ችግር እስካሁንም ድረስ በሁለተኝነት ደረጃ ብዙ ዜጎቻችንን አይነ ስውር እያደረገ ነው። ስለዚህ ዋናው ነገር መከላከሉ ነው ማለት ነው። ግን የአይን ብሌን ጠባሳ የሚያመጣው ትራኮማ ብቻ አይደለም። ሌሎች በህፃንነታችን measles ወይም ኩፍኝ የሚባለው፣ vitamin A deficiency የብዙ ወገኖቻችንን የአይን ብሌን ላይ ጠባሳ እንዲጥል የሚያደርግ ነው ማለት ነው። እንዲሁም በተጨማሪ የተለያየ አይነት ኢንፌክሽኖች ወይም ደግሞ ጉዳት አደጋ በሚደርስበት ጊዜ ይሄ ፊት ለፊት ያለው መስተዋታማው የአይናችን ክፍል cornea ወይም የአይን ብሌን ብለን የምንጠራው በጠባሳ ይያዛል ማለት ነው። ይህ ጠባሳ መፍጠሩ ደግሞ ጉዳቱ ብርሃን ወደ አይናችን ውስጥ እንዳይገባ ይከላከላል ማለት ነው። በዚህ አይነት መልኩ አይነ ስውርነትን ሊያስከትል ይችላል ማለት ነው።
በዓለም አቀፍ ደረጃ ላይ ከሚስተዋሉት መካከልና በጣም ከፍተኛ ግንዛቤ ካላቸው መካከል የአይን ባንክ ጉዳይ ይነሳልና ምናልባት የሀገራችን የተወሰኑ ጊዜያቶች በጣም የተለያዩ የመገናኛ ብዙኃንም ከፍተኛ ሽፋን ተሰጥቷቸው ስለ አይን ባንክ ጉዳይ ብዙ ይነሳሉና የሀገራችን ግንዛቤ ምን ይመስላል? አሁን ባለው ስለ አይን ባንክ እናውራ ትንሽ።
አዎ፣ ይሄ የአይን ባንክ ከአይን ብሌን ጠባሳ ጋር የተገናኘ ነው። ቅድም እንዳልኩት በአይን ብሌን ጠባሳ ምክንያት ብዙ ወገኖቻችን አይነ ስውር ሆነው ይገኛሉ እና ይህንን ችግር የሚያወሳስበው ደግሞ አብዛኞቹ ሰዎች የአይን ብሌን ጠባሳ ያለባቸው ይሄ ታክሞ ሊድን የሚችል በሽታ መሆኑን ግንዛቤው የላቸውም። ስለዚህ ግንዛቤውን መፍጠር ይኖርብናል። እንደዚሁም ደግሞ የአይን ባንክ በመኖሩ አገራችን ውስጥ በጣም እድለኞች ነን። በአፍሪካ ውስጥ ጥቂት ሀገሮች ብቻ ናቸው ይህን አይን ባንክ ያላቸው። ይሄም እኛም ስለዚህ የአይን ባንክ መኖሩ በጣም እድለኞች ነን። ግን ይሄ የአይን ባንክ ከሰዎች ከመሞታቸው በፊት በመናዘዝ በሚሰጡት የአይን ብሌን ልገሳ አማካኝነት ነው ሊሰራ የሚችለው ማለት ነው። ይሄ የአይን ብሌን ጠባሳ ከጤነኛ የሆነ የአይን ብሌን ከለገሰ ሰው ተወስዶ ይሄ ጠባሳ ያለው ሰው ላይ
የትኛዋ ነች የምትወሰደው?
እንግዲህ እቺ የአይን ብሌን ብለን የምንጠራት እቺ ፊት ለፊት ያለችው መስተዋት ነች እና በተለያየ ጉዳት ምክንያት በትራኮማ ወይም በተለያየ አይነት በኢንፌክሽን በምት ምክንያት ጠባሳ በምትልበት ጊዜ ከመስተዋታዊ ባህሪ ወደ ነጭነት ትቀየራለች ማለት ነው። ወደ ነጭነት ትቀየራለች፣ ጠባሳ ትሆናለች ማለት ነው። ይህ ደግሞ ብርሃን እንዳይገባ ወደ አይናችን ይከላከላል ማለት ነው። በዚህም አይነ ስውርነት ያመጣል ማለት ነው። ስለዚህ ከሰውየውም የሚወሰደው ከለጋሹም የሚወሰደው እቺ ብሌኗ ብቻ ነች የምትወሰደው ማለት ነው። ሁሉም አይኑ አይደለም። እቺ ብሌኗ ብቻ ነች የምትወሰደው። እቺ ብሌኗ የተወሰደችው የተለያየ አይነት ምርመራ በሽታ እንዳታስተላልፍ ከተደረገ በኋላ አይን ባንክ ለዚህ ተብሎ የተዘጋጀ ማቆያ አለ፣ እዛ ላይ ይሆናል እና በአይን ብሌን ጠባሳ የተጎዳ ብርሃኑን ያጣ ወገን በሚኖርበት ጊዜ ወገኑ በለገሰው የአይን ብሌን አማካኝነት እቺ ብሌኑ ተቀይራለት ካለማየት ወደ ማየት ይቀየራል ማለት ነው። በዚህ አማካኝነት ብዙ ወገኖቻችን ይህንን ሕክምና አግኝተው ከአይነ ስውርነት ቤት ውስጥ ከመቀመጥ ወጥተው ወደ በፊት ወደ ነበሩበት አይነት ስራ እና productive መሆን ችለዋል ማለት ነው።
በተለይ ከዚህ ከአይን ባንክ ጋር በተያያዘ ብዙዎቹ ሰዎች በተለያዩ ምክንያቶች እንግዲህ አይናቸው ላይ ጉዳት ደርሶ አይናቸውም እስከ መጥፋት ድረስ ይደርሳል እና የጠፋ አይኑ የጠፋ ሰው ሁሉ እውነት የብሌን ማግኘት ይችላል ወይ? ይሄ ደግሞ ይነሳል አንድ ጉዳይ።
አዎ፣ ይሄ ጥሩ ጥያቄ ነው የጠየቅከው። ብዙ ጊዜ አይን ሕክምና በምንሰጥበት ጊዜ ይሄ ጥያቄ ይነሳል። አይን በጣም ከተጎዳና በቋሚነት ከተጎዳ ብርሃኑን መመለስ የማይቻልበት ሁኔታ ሊፈጠር ይችላል እና ይሄ የአይን ባንክ ኢትዮጵያ ውስጥ አለ ሲባል ሰምቻለሁ። በዛ አማካኝነት እይታዬን ቢመለስልኝ የሚል በተደጋጋሚ ጥያቄዎች ይቀርቡልናል ለእኛ። ነገር ግን ብዙ ጊዜ አይናችን ቅድም እንደተናገርኩት የአይናችን የነርቭ ክፍል የሚባለው ከኋላ ያለው ከአይናችን ወደ አንጎል የሚሄደው ወይም ደግሞ ሌላ የነርቭ tissue አለ በውስጥ የሚገኘው ቀይ ሆኖ የሚታየው የአይናችን ክፍል retina ይባላል እና እነዚህ ነርቮች ናቸው። እነዚህ ነርቮች በቀላሉ ከተጎዱ የማይመለሱ ነገሮች ናቸው። ስለዚህ ይሄ የነርቭ ጉዳት፣ የአይን የውስጥ ጉዳት ያለበት ሰው የአይን ብሌኑ እንኳን ቢቀየር መልሶ የማየት እድል አይኖረውም ማለት ነው። ምክንያቱም የተጎዳው የአይን ክፍል መልሶ ሊድን የማይችል፣ በመድኃኒትም በኦፕራሲዮንም ሊድን የማይችል ከሆነ በአይን ብሌኑ ስለተቀየረ ብቻ ያያል ማለት አይደለም። ግን ቅድም እንዳልኩት ብዙ ወገኖቻችን የአይናቸው ነርቭ የውስጣቸው ክፍል ሁሉ ደህና ሆኖ ግን ብሌናቸው ላይ በተፈጠረው ጠባሳ ብቻ አይነ ስውር ሆኖ የሚኖሩ ብዙ ወገኖቻችን አሉ እና በወገኖቻቸው በሚደረገው ልገሳ፣ የአይን ብሌን ልገሳ አማካኝነት እነዚህ ሰዎች ብርሃናቸው ተመልሰው እንደገና ወደ ህብረተሰቡ መቀላቀል ይችላሉ ማለት ነው።
የጊዜው አሁን የኮቪድ-19 በተለይ አሁን ከፍተኛ ተጽዕኖ እየፈጠረ ይገኛል። ሰውም እንግዲህ በየቤቱ ሆኖ የተለያዩ ስራዎችን ይሰራል። ከዛ መካከል ቤቱ ቁጭ ብሎ ፊልሞችን ማየት አለ። በተለይ በስልኮቻችን በተለይ እንደዚህ ትኩረት አድርገን ህጻናቶችም ልጆችም ትልልቅ አዋቂዎችም በስልኮቻቸው የተለያዩ ጉዳዮችን ይጠቀማሉ፣ በቴሌቪዥኖችም ጭምር በ screen። ያ ደግሞ በተከታታይ ምልከታ በሚደረግበት ሰዓት ላይ ሰዎች አንዳንድ ጊዜ ራስ ምታትም ያማቸዋል እና እስኪ ምን ማድረግ አለባቸው? ይሄ ቤት ሰው ሲቀመጥ የአይኑን እንክብካቤ፣ የአይኑን ጤና መጠበቅ መቻል አለበትና እስኪ ይህን ነገር ደግሞ ይንገሩ።
አዎ፣ አሁን የጠቀስከው ነገር በጣም ጥሩ ነጥብ ነው። ምክንያቱም ብዙ ሰዎች በተለይ አሁን የኮምፒውተር ስልክ ከመስፋፋቱ ጋር የተገናኘ ረጅም ሰዓት እነዚህ ነገሮች ላይ ማሳለፍ አይነት ሁኔታ አለ እና ይሄ በዚህም ምክንያት አሁን አንተ እንዳልከው ብዥ ማለት፣ የራስ ምታት ህመም ሊሰማቸው ይችላል። ለዚህም ብዙ ሰዎች ወደ ሕክምና ይመጣሉ ለዚሁም ችግር። እና ይሄ computer vision syndrome የሚባለው ነው። እና ይሄ ችግሩ ምንድን ነው? ረጅም ሰዓት ኮምፒውተር ላይ በምንቆይበት ጊዜ ወይም ስልካችን ላይ በምንቆይበት ጊዜ የአይናችን ጡንቻዎች የበለጠ ይሰራሉ ማለት ነው። Normally የአይን ጡንቻዎቻችን ወደ ሩቅ በምናይበት ጊዜ በተፈጥሮ ዘና ይላሉ። በትኩረት ደግሞ በቅርብ ያለውን ነገር በምናይበት ጊዜ ደግሞ ጡንቻዎቹ የመኮማተር ስራ የመስራት ባህሪ አላቸው። በዚህ ምክንያት ረጅም ሰዓት ኮምፒውተር ላይ፣ ስልካችን ላይ በምናሳልፍበት ጊዜ እነዚህ ጡንቻዎች የበለጠ ስለሚሰሩ የመድከም አይነት ሁኔታና ራስ ምታት የማምጣት አይነት ሁኔታ ሊከሰት ይችላል ማለት ነው። ስለዚህ አንድ ለዚህ አይነት ችግር ላለባቸው ሰዎች የሚመከረው ነገር ምንድን ነው? በየ30 ደቂቃው ቢያንስ ለ20 ሰከንድ ያህል ወደ ሩቅ መመልከት ነው። ወደ ሩቅ በምንመለከትበት ጊዜ በተፈጥሮ የአይን ጡንቻዎቻችን ዘና ይላሉ ማለት ነው ለ20 ሰከንድ ያህል። እንዲሁም በተጨማሪ ብዙ ጊዜ የቅርብ ስራ ኮምፒውተር ላይ ረጅም ጊዜ በምናሳልፍበት ጊዜ አይናችን እንባ ይደርቃል። ይህም የሚደርቅበት ምክንያት ምንድን ነው? ሌሎች እንደዚህ አይነት የንባብ ኮምፒውተር ላይ በማንቆይበት ጊዜ አይናችን በደቂቃ ብዙ ጊዜ ይርገበገባል። ግን ትኩረት ያለው እንደዚህ ኮምፒውተር ላይ በምንሆንበት ጊዜ የመርገብገቡ ሁኔታ የቀነሰ ነው። በዚህ ምክንያት የእንባ መድረቅ ሊያስከትል ይችላል ማለት ነው። ምክንያቱም የአይናችን በሚርገበገብበት ጊዜ ነው እንባ አይናችን ብሌን በእንባ የሚርሰው ማለት ነው። ስለዚህ ረጅም ሰዓት እንደዚህ ኮምፒውተር ላይ በምንቆይበት ጊዜ የአይናችን ብሌን የመድረቅ ባህሪ ያሳያል ማለት ነው። ለዚህም የተለያየ የምንጠቀምባቸው artificial tears ተብለው ልክ እንባን ተክተው የሚሰሩ መድኃኒቶች አሉ። እነሱን መጠቀም ይቻላል። ከዛም በተሻለ ደግሞ ቅድም እንዳልኩት በየ20 ደቂቃው ወደ ሩቅ ማየት ብቻ ሳይሆን አይናችንን ጭፍን ግልጥ በማድረግም እንደዚሁ የእንባችንን የደረቀውን እንባውን ማስተካከል እንችላለን ማለት ነው።
በጣም ቆንጆ። ምናልባት የመጨረሻና እንደ መልእክትም የሚያስተላልፉት ካለ እድሉን ልስጥ። ሰዎች አሁን በቸልተኝነትም በመዘናጋትም እንግዲህ የኮሮና ወረርሽኝ በሀገራችን በጣም በከፍተኛ ሁኔታ እየጨመረ መሆኑ ይታወቃል። አሁን እንደውም አንዳንድ ጊዜ ማስክ አለማድረግ ነገሮችን ተጠቅሞ አይኖቻችን መነካካት ይስተዋላል እና ምን ያህል ተጽዕኖ እያሳደረ እንደሆነ ምን ያህል እያየን ነው በዓለም አቀፍ ደረጃ። እንደ መልእክትም የሚያጠቃሉትም ነገር ካለ እድሉ ልስጥና እንሰናበት።
እሺ፣ በጣም አመሰግናለሁ። ያው የኮቪድ-19 በሽታ በዓለም አቀፍ ደረጃ ብዙ ተጽዕኖ እየፈጠረ ነው ያለው እና ራሳችንን፣ ቤተሰቦቻችንን፣ ህብረተሰቡን መከላከል የግድ ይላል። አለበለዚያ በቤተሰቦቻችን፣ በግለሰብ ደረጃ፣ በአገርም ደረጃ የሚያመጣው ተጽዕኖ ቀላል የማይባል ነው። ይሄ መከላከል ደግሞ ከማከሙ በጣም በጣም የተሻለ ዘዴ ነው እና ከዚህ ከኮቪድ ለመከላከል ሁልጊዜ ማስክ መጠቀም አለብን። በተለይ ሰዎች በብዛት የሚገኙበት አካባቢ በምንሄድበት ጊዜ ማስክ መጠቀም አለብን። እንደዚሁም ደግሞ ቫይረሱ በአይናችን፣ በአፍንጫ፣ በአፍ በመነካካት ስለሚተላለፍ እንደዚሁ አይናችንን ከመንካት፣ አፍንጫችንን ከመንካት መቆጠብ አለብን ማለት ነው። ቶሎ ቶሎ እጆቻችንን መታጠብ አለብን። በተቻለ መጠን ርቀታችንን መጠበቅ አለብን። በዚህ አይነት ሁኔታ ለአይናችን ብቻ ሳይሆን አጠቃላይ ጤናችንን መጠበቅ እንችላለን ማለት ነው። መጨረሻ ለማስተላለፍ የምፈልገው መልእክት ምንድን ነው? አብዛኛው የሀገራችን አይነ ስውርነት ከ80% በላይ የሚሆነው በቀላሉ ሊታከም ወይም ደግሞ በቀላሉ ልንከላከለው የሚችል ነው። ግን ካለብን የኢኮኖሚ ችግር አንጻር ብዙ ስራ ባለመስራታችን ብዙ ወገኖቻችን በአይነ ስውርነት ይገኛሉ። ቅድም እንደጠቀስኩት በአይነ ስውርነት በጣም ከፍተኛ ደረጃ ከተስፋፋባቸው አገሮች ነች ሀገራችን። ለዚህ ደግሞ በቂ የሆኑ የአይን ተቋሞች የሉንም። ስለዚህ የአይን ባለሙያዎች፣ መንግስት፣ ጤና ጥበቃ፣ ህብረተሰቡ አንድ ላይ በመሆን ይህንን ነገር ለወደፊቱ አላስፈላጊ የሆነ አይነ ስውርነትን መከላከል ይኖርብናል ማለት ነው።
እጅግ አድርጌ አመሰግናለሁ ዶክተር ዳዊት ግደይ፣ የአይን ስፔሻሊስትና የአይን ብሌን sub specialist እንዲሁም ደግሞ በዋጋ አይን ሕክምና ማዕከል ሕክምና በማገልገል ላይ ይገኛሉ። በነገራችን ላይ አልጠቀስነው፣ በሀገራችን ከሚገኙ 10 የአይን ብሌን sub specialist ወይም ደግሞ የአይን ብሌን ንቅለ ተከላ ከሚያደርጉት አንዱ እርስዎ ኖታል ከ10ሩ።
አዎ፣ ትክክል ነው።
ጥሩ ነው። ወደ ሌላ ጊዜ ደግሞ ሌሎች ጉዳዮችን የምናነሳ ይሆናል። ለአሁኑ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ፋና ጤና ነበር ስትከታተሉ የነበረው። የዛሬው መሰናዷችን የተከታተላችሁትን ይመስላል። በነገራችን ላይ አንድ ፕሮግራም ወደ እናንተ ወደ ተመልካቾች እናደርሳለን። በተለይ ከአካል ጉዳተኞች ጋር በተያያዘ የኮቪድ-19 ከመግባቱም በፊት ወይም ደግሞ እንደ ወረርሽኝ ከመሆኑ በፊትም ቸልተኝነትም ብዙ ነገሮች የማገዝም እነሱን ትኩረትም የመስጠትም ነገር በጣም ዝቅተኛ እንደሆነ ይታወቃል። አሁን ደግሞ የሰዎችን እርዳታ የሰዎችን እገዛ የሚፈልጉበት ወቅት እንደሆነም ይታወቃል። ከዚህ ጋር በተያያዘ እስኪ ባልደረባችን ሲሳይ ወርቁ ያዘጋጀችው ፕሮግራም ነው። እሱ እንድትከታተሉ በአክብሮት ጋብዛለሁ። በነገራችን ላይ ይህ ፕሮግራም የፋና ብሮድካስቲንግ ኮርፖሬት ከቪኤስኦ ጋር በመተባበር የሚያቀርበው ሳምንታዊ ፕሮግራም ነው። እሱ እንድትከታተሉ በአክብሮት ጋብዛለሁ። እኔ እሰናበታችኋለሁ። ሰላም ነው።
መዳሰስ፣ መነካካት፣ መደገፍ፣ መመርኮዝ፣ ህይወት በዚህ ድርጊት ላይ ትቆማለች። አካላዊ ንክኪና መቀራረብ ህይወትን አደጋ ላይ ይጥላል። ለአካል ጉዳተኞች በዚህ ወቅት ህይወት ፈተና ውስጥ ናት። ለዚህ ነው ኮቪድ-19 የኮሮና ቫይረስ ዓለምን ሲያዳርስ ኢትዮጵያም ሲነካ በእነዚህ የማህበረሰብ ክፍሎች ከፍ ያለ ስጋትን የፈጠረው።
እኔ 8 ሰዓት ከ20 አካባቢ ነውና በአጋጣሚ የጤና ሚኒስትሯ መግለጫ እንደሚሰጡ ስሰማ መጀመሪያ በጣም ደነገጥኩ። ቀድሞ ጭምጭምታ ስለነበረ፣ እኔ ደግሞ ሬዲዮ አካባቢ ስለሆነ የምሰራው፣ መግለጫ ይወጣል እየተባለም ስለነበረ በጣም ለብዙ ወዳጆቼ text አረኩላቸው። ይሄ ነገር ጥርጣሬ አለ፣ ከተወሰነ ደቂቃ በኋላ ስንሰማ እንነግራቸዋለን ብዬ፣ እኔ ደግሞ የአካል ጉዳተኞች ብቻ የሚያገኙት page ም ስለነበረ እዛ ላይ ለቀኩት። 8 ሰዓት ከ20 ላይ ነው የሰማሁት። በጣም ነው የደነገጥኩት።
መረጃው በትክክል ሲደርሰኝ መጀመሪያ ያስደነግጣል። ምክንያቱም የሰውን ሕይወት የሚወስድ በሽታ ነው። ስለዚህ የኮሮና ስርጭት መጀመሪያ ሲተላለፍ ጥንቃቄ ስለማድረግ መከላከያዎቹ ምንድን ናቸው የሚለውን አናውቅም። ስለዚህ የሆነ ስጋትም ፈጥሮብኝ ነበረ። ከዛ በኋላ ግን መረጃውን ስናገኝ ነው ቀስ ያልን ወደ መረጋጋቱ የመጣ ነው። እዚህ መጀመሪያ አስደንግጦኝ ነበረ።
እያነሳን ያለነው ከመላው የኢትዮጵያ ሕዝብ መካከል ሩብ የሚሻገረውን መጠን ስለያዙት 18.7 ሚሊየን አካል ጉዳተኛ ዜጎች ነው። ዓለም አቀፍ ጥናቶች እንደሚያሳዩት አካል ጉዳተኞች የአኗኗር ሕይወታቸው ንክኪን ይጠይቃል። ይህ ደግሞ ለቫይረሱ እጅጉን ተጋላጭ ያደርጋቸዋል።
እንግዲህ አሁን አካል ጉዳተኛ ሆነው በዚህ ጊዜ አስቸጋሪ ሁኔታ ውስጥ ያሉት እያንዳንዱ አካል ጉዳት እንደ አካል ጉዳቱ መጠን የራሱ የሆነ ፍላጎቶች አሉ፣ ልዩ ፍላጎቶች። ለምሳሌ መስማት የተሳናቸው ፊት እያነበቡ ከንፈር እየተንቀሳቀሰ ሊሆን ይችላል የሚግባቡት። አሁን ግን እንደምታውቁት የዚህ የአፍ መሸፈኛ ጭንብል የግድ ያስፈልጋል፣ ወይም አፋችንና ፊታችንን መሸፈን አለብን። ስለዚህ communicate በምንደራረግበት ጊዜ ከመስማት የተሳናቸው ጋር ችግር ያጋጥማቸዋል ማለት ነው።
አንድ አይነ ስውር ያው መንገድ ለመሻገር፣ አስፋልት ለማቋረጥ፣ መኪና ውስጥም ለመግባት፣ bus station የት ጋር እንደሆነ፣ ታክሲ ተራውንም ለማግኘት፣ በየመንገዱ የተቆፋፈሩትንም ቱቦዎች ለማለፍ የሰው ድጋፍ ይፈልጋል እና ይሄን ድጋፍ ለማግኘት እንደምናውቀው ደግሞ ኮቪድ-19 በዋነኛው መተላለፊያ መንገዱ ንክኪና ማህበራዊ ርቀትን ጠብቆ መኖር አለመጠበቅ ነው የሚል ነገር አለና ይሄ ለአይነ ስውራን በጣም ከፍተኛ ችግር ነው።
እኛ መስማት የተሳነን Communicate የምናደርገው በምልክት ቋንቋ ነው፣ ወይም የምንግባባው በምልክት ቋንቋ ነው። ተራርቀን በምልክት ቋንቋ መግባባት እንችላለን። ምክንያቱም እንደ ድምጽ ሰምተን ወይም ደግሞ መልስ ስንሰጥ አውርተን ስላልሆነ፣ ግን እኛ ተራርቀን በምንጠቀምበት ጊዜ ምልክት ቋንቋው እንዳለ ሆኖ በብዛት ግን ራሱ መስማት የተሳነው ማህበረሰብ አብረን በጋራ ነው ብዙ ነገር የምንወያየው፣ መረጃንም የምንለዋወጠው። ስለዚህ መስማት የተሳናቸው በቡድን ሆነን ቀርቶ አሁን ተራርቆ የሚለው ነገር አስቸጋሪ ነው።
በጣም መጠንቀቁ ስጋት ነው፣ መሄዱ ስጋት ነው፣ መስራቱ ስጋት ነው፣ መኖሩ ስጋት ነው። አካል ጉዳተኛ ስትሆኚ፣ አይነ ስውር ስትሆኚ ሁሉም ነገር በንክኪ ላይ የተመሰረተ ስለሆነ በጣም ያስፈራል።
የምንጠቀምበት ነጭ በትርም ራሱ ብረት ነው። ብረት በመሆኑ ብረት ደግሞ ኮቪድ ከሚተላለፍባቸው የመተላለፊያ መንገዶች አንዱ ነው። ንክኪ እንደዛው ነው እና ሰው ንክኪ ስለሚፈራ የሚገርምሽ መንገድ የሚያሻግራቸው ብዙ አካል አይነ ስውራን ሴቶች ችግር ላይ፣ ሴቶች ብቻ ሳይሆኑ ብዙ አይነ ስውራን ችግር ላይ እየወደቁ ነው። ምክንያቱም ሰው ድሮ ሮጥ ብሎ መጥቶ ያሻግርሻል። አሁን ግን ሮጥ ብሎ መጥቶ አያሻግርሽም።
አይነ ስውራን እንዲሁም ደግሞ ሌሎች ድጋፍ የሚያስፈልጋቸው ወገኖች አሉ። የአእምሮ እድገት ውስንነት ያለባቸው ሁሌ support person ወይም ድጋፍ ሰጪ የምንላቸው ሰዎች በአካባቢያቸው ያስፈልጋቸዋል። ስለዚህ አንደኛ ፈቃደኛ አለመሆን ሊያጋጥም ይችላል። ድጋፍ ሰጪዎች ድሮ እንደነበረው voluntarily በጣም እጥረት አለ። አካል ጉዳተኞችን በራሱ አካል ጉዳተኞች አሁን ሁል ጊዜ የምንለው ነገር ምንድን ነው? መገለል ያጋጥመናል ከማህበረሰቡ። የተለያየ ማህበረሰብ group ውስጥ አንዱ አካል ጉዳት ነው። ግን ለምሳሌ በሴቶች በሚሰራው ስራ ወይም በወጣቶች በሚሰራው ስራ ማህበረሰብ ውስጥ ባለው እንቅስቃሴ፣ ማህበራዊ የሆኑ እንቅስቃሴዎች ላይ ገደቦች አሉብን፣ እንገለላለን ብለን እናነሳለን። አሁን ደግሞ የባሰ ይሄ በሽታ ከመጣ ወዲህ ደግሞ ራሱ የ social distancing ተብሏል፣ ርቀታችሁን ጠብቁ ይላል። ስለዚህ ይሄ ደግሞ የበለጠ double መገለልንና ጫናን እንዲፈጥር ሆኗል ማለት ነው።
በብሪታንያ የተደረገ አንድ ጥናት እንዳመላከተው እነዚህ ለኮሮና እጅጉን ተጋላጭ የሆኑ የማህበረሰብ ክፍሎች ራሳቸውን ከወረርሽኙ እንዲጠብቁ የሚያስችል በቂ ግንዛቤ ማግኘት አልቻሉም።
የእኛ ማህበር የሚሰራው የአእምሮ እድገት ውስንነት ያለባቸው ልጆች ላይ ነው። በኮሮና ምክንያት ያው center ኦቻችንና ትምህርት ቤቶቹ ተዘግተዋል። በአብዛኛው እነዚህ ልጆች ቤት ነው እየዋሉ ያሉት። የእኛ ልጆችን ለማስተማር አንደኛ በጣም ተጋላጮች ስለሆኑ፣ የእኛ ልጆች ሰላምታቸው በጣም ፍቅር ለሰዎች ስለሚሰጡ በጣም ሰላምታ ይወዳሉ፣ መተቃቀፍ ይወዳሉ፣ መሳሳም ይወዳሉ እና ይሄን የሚወዱትን ነገር ነው እያስቀረን ያለ ነው። እና ስናስተምራቸው አንደኛ በተግባር የተደገፈ ነገር ነው ለእነዚህ ልጆች መማር ያለባቸው።
በሚዲያውም ብትመጪ ቴሌቪዥኑ ምቹ አይደለም። በሬዲዮውም ብትሄጂ ለመስማት የተሳነው ብዙም የሚደርሰው ነገር የለም። ስለዚህ ቤተሰብ ራሱ ምልክት ቋንቋ የሚችል ከሆነ ጥሩ ነው። አልፎ አልፎ መረጃዎችን ሊያደርስ ይችላል። ግን በአብዛኛው መስማት የተሳነው ማህበረሰብ ቤተሰቡ ራሱ ምልክት ቋንቋ አይችልም። ከቤተሰቦቻቸው የሚፈልጉትን መረጃ ማግኘት አይችሉም።
የኛ ልጆች በጣም መታጠብ ካለባቸው ሁልጊዜ የመታጠቢያ ነገር መቀመጥ አለበት በቋሚነት። ሂደህ አምጥተህ ታጠብ አይሆንም። አምጥቶ መታጠብ ለሌሎቻችን ሊሆን ይችላል፣ ለእኛ ልጆች ግን ማየት አለባቸው ሁሌ።
የኢኮኖሚ አቅም ማነስና ድህነት ሌላው የአካል ጉዳተኛ ፈተና ነው። እነዚህ የማህበረሰብ ክፍሎች በዕለት ስራና ልመና የዕለት ጉርሳቸውን የሚደግፉ ናቸው። ይህም በራሱ ተጋላጭነታቸውን ያበረታዋል።
እንዲህ አይነት ጊዜ በህይወቴ witness አረጋለሁ ብዬ አስቤ አላቅም እና በጣም ድብልቅልቅ ያለ ስሜት የሚፈጥር ነው። እና አሁንም እንደ አጋጣሚና እንደ እድል ሆኖ ማረፍ እንደተፈቀደላቸው ሰዎች እኔ ቤት ማረፍ የምችልበት እድል የለኝም። አሁንም ቢሆን ከኔ በላይ ደግሞ ይሄ እንቅስቃሴያቸው የተገደበ፣ ሰዎች የሌሏቸው፣ በራሳቸው የግል መኪና የማይንቀሳቀሱ ሌሎች በጣም ብዙ አካል ጉዳተኞች በምን ያህል ደረጃ ሊቸገሩ እንደሚችሉ ስለማስብ ሁልጊዜም ቢሆን በጣም ይሰማኛል፣ በጣም አዝናለሁ።
ቻሌንጁ በጣም ከባድ ነው። ምክንያቱም የኛ ልጆች ያው center ሲውሉና ትምህርት ቤት ሲውሉ የተሟላ ምግብ ነበራቸው። ቁርስ ነበረ፣ ምሳ ነበረ የሚውሉበት ቦታ ላይ።
አሁን ያንን ሆድ ይዘው ነው ወደ ቤት እየዋሉ ያሉት። ስለዚህ ያቺ ሴት ምንም ስራ የሌላቸው በጣም ብዙ ወላጆች አሉ። በጣም በድህነት ውስጥ የሚኖሩ፣ በቀን ስራ የሚተዳደሩ፣ በየቤቱ ልብስ እያጠቡ ወይ መንገድ ላይ ጧፍ እየሸጡ እንዲህ የሚተዳደሩ እናቶች አሉና አብዛኞቹ ስራቸው ቆሟል። ስለዚህ መመገብ አለባቸው እነዚህ ሰዎች። ትልቁ challenge አሁን የምግብ ነው ማለት ነው። ወላጆች ጋር በጣም የምግብ challenge አለባቸው። ከዛ ውጭ እንዳልኩሽ ልጆቹ አይቀመጡም። የሚገርምሽ ሌሊት 11 ሰዓት 10 ሰዓት ተነስቶ ቀስ ብሎ በር ከፍቶ የወጣ ልጅ አለ። በቃ ወጥቶ አምልጧት ሄዶ ማለት ነው፣ እንቅልፍ በውድቅት ሰዓት። ስለዚህ ይሄ ትልቅ challenge ነው። አንዳንዶቹ ልጆቻቸውን አስረው አብረው የሚተኙ አሉ። ምክንያቱም ሳይነግሯቸው በር ከፍተው ይወጣሉ። ረዥም ሰዓት ቤት ውስጥ መቀመጣቸው፣ ቤታቸው በጣም ትንሽ ስለምትሆን መጫወቻ፣ አንዳንዶቹ ቴሌቪዥን የማይኖራቸው፣ የሚያዩት ነገር የለም፣ የሚጫወቱበት ነገር የለም። ስለዚህ እዛች ቤት ውስጥ ብቻ ቀኑ ሙሉ ውሎ ማደር ለእኛ ልጆች በጣም ትልቅ challenge ነው። ወላጆቹ በጣም እየተፈተኑ ነው ያሉት። ምንም ነገር ማድረግ መስራትም አልቻሉም እና ይሄ ትልቁ challenge ነው።
ገሚሱ በልመና ስራዎች የተሰማሩ ናቸው። ይሄ የልመና ስራ የሚሰሩባቸው ቦታዎች ደግሞ ቤተክርስቲያን፣ መስጊድ አካባቢዎች ናቸው። በቋሚነት ገቢ ምንጫቸው ያለው እዛ አካባቢና ገበያና መሰብሰቢያ አካባቢዎች ላይ ነው። እነዚህ በሙሉ በአሁኑ ሰዓት በአስቸኳይ ጊዜ አዋጁ ሙሉ በሙሉ ተዘግተዋል። በዚህም የተነሳ ገቢ ምንጫቸው ደርቋል ማለት ነው። በሌላ በኩል ደግሞ ሌሎች አካል ጉዳተኞችም ዝቅተኛ የኑሮ ደረጃ ላይ የሚገኙ አሉ። እንደ ቀበቶ ቦርሳ በመስፋት፣ የእጅ ስራዎችን በመጥለፍና የተለያዩ ስራዎችን በድርጅቶች በምናምን ታግዘው፣ በመንግስትም እንደዚሁ በስራ እድል ፈጠራ ታግዘው በተለያየ ቦታ የገቢ ማስገኛ ትንንሽ ስራዎችን እየሰሩ ያሉ አካል ጉዳተኞች ነበሩ። አሁን ላይ ግን የእነሱንም የስራ ውጤት የሚገዛ አካል የለም። እነሱም ምቹ ሁኔታ ለስራቸው የለም።
ጥቃቅን ስራዎችን ይሰራሉ አካል ጉዳተኞች። ብዙ ጊዜ አካል ጉዳተኞች ለትምህርት ተደራሽ ስላልነበሩና በትምህርት መድረስ የሚቻሉባቸው እነዚህ office ላይ የሚሰሩ ስራዎች ብዙ ቁጥር የላቸውም። ስለዚህ አብዛኛው በትንንሽ petty trade ስራዎች ላይ እንዲሰማሩ ግዴታ ሆኖባቸዋል። ይህንንም ያገኙ ጥቂት እድለኛ አካል ጉዳተኞች ማለት ነው። ያንን ስራ ለመስራት ደግሞ አሁን ያለው ሁኔታ እንደምታውቁት ነው።
በጣም ብዙ አካል ጉዳተኞች በዚህ ችግር በከፍተኛ ሁኔታ የተጎዱ፣ even ስራ ኖሯቸው ደሞዛቸውን ከባንክ ለማምጣት እንኳን የተቸገሩ፣ ሰዎች ሊረዷቸው ባለመቻላቸው ጉድጓድ ውስጥ የገቡ፣ ማየትና መስማት ተስኗቸው በምልክት ቋንቋ አስተርጓሚ እጥረት መረጃ በጣም ችግር ውስጥ የከተታቸው ብዙ አካል ጉዳተኞችን አውቃለሁ።
ከኢኮኖሚ ጫናው፣ ከድህነትና መቸገር ውጪ አካል ጉዳተኞች ሌላም ፈተና አለባቸው። ይህም ፈተና የልብ ስብራትን የሚያስከትል ጾታዊ ጥቃት ነው።
ካለው ማህበረሰብ ውስጥ በከፍተኛ ሁኔታ ለጥቃት ተጋላጭ የሆኑት የአካል ጉዳተኞች ናቸው። ከነዚህ አካል ጉዳተኞች ደግሞ በከፋ ሁኔታ በተለይ መስማት የተሳናቸውና የአእምሮ እድገት ውስንነት ያለባቸው ዜጎቻችን ከባድ ጫና ይኖራል። አካል ጉዳተኞች ከጉዳት አልባው ስናየው ከፍተኛ ይሆናል ለዚህ ለጥቃት መጋለጥ። ከዛ ደግሞ ካሉት አካል ጉዳተኞች ደግሞ መስማት የተሳናቸውና የአእምሮ እድገት ውስንነት ያለባቸው መረጃን አያደርሱም ተብሎ ስለሚታሰብ፣ ሄደውም አይከሱንም ብለው ስለሚያስቡ፣ ጥቃታቸውን መናገር አይችሉም ተብሎ ስለሚታሰብ በጣም ለጥቃት ተጋላጭ ይሆናሉ።
እነዚህ ልጆች የማያውቋቸው ሰዎች ለጥቃት የሚጋለጡበት ሁኔታም ስላለ ወላጆች በደንብ ልጆቻቸውንም መጠበቅ፣ በአይነ ቁራኛ በደንብ መከታተል አለባችሁ። በዚህ አጋጣሚ ወላጆች፣ ይሄን መልእክት የምትሰሙ ወላጆች በፍጹም ልጆቻችሁ ከአይናችሁ መራቅ የለባቸው፣ ለደቂቃ ማለት ነው።
ትኩረት የተነፈጉ ግን ደግሞ ለወረርሽኙ እጅጉን ተጋላጭ የሆኑ አካል ጉዳተኞችን መታደግ ልዩ ትኩረት ይፈልጋል። ይህም ተገቢ መረጃን በተገቢው መንገድ ከመስጠት እንዲጀምር ይፈለጋል።
ብዙ የተራቡ አካል ጉዳተኞች አሉና ቢቀጥል በጣም የከፋ ነው የሚሆነው። ማለት እኔ እንደውም ስጋቴ እንደ ማህበርም እንደ አንድ አካል ጉዳተኛ ግለሰብም በቃ በጣም የሚጎዱት በረሃብ ማለት አሁን ኮቪድ አንዱ ገዳይ ነው። ረሃብ ደግሞ ሌላኛው ገዳይ ነው። ተቋቁመሽም የምትወጪ አገግመሽም የምትወጪ ቀድሞ የሰውነት አቋምሽ የምግብ የተመጣጠነ ምግብ ማግኘት ስትይ የተመጣጠነውን ሆድሽም ሳይራብ እህል አግኝተሽ ስትኖሪ ነውና ቢቀጥል በጣም የከፋ ይመስለኛል።
ጠቅላይ ሚኒስትራችንም እንዳሉት ማዕድ መጋራት ያስፈልገን ይሆናል ወደፊት እየባሰ ሲሄድ። ስለዚህ ማዕድ ስንጋራ ቅድሚያ ከምንሰጣቸው የማህበረሰባችን አካላት መካከል አካል ጉዳተኞች ተቀዳሚ ቦታ እንዲኖራቸው፣ ብቸኛ በተለይ ከቤተሰብ ጋር የማይኖሩ፣ ብቻቸውን የሚኖሩ ምንም የሌላቸው አሉ። ምክንያቱም እንዳልኩሽ ቅድም ትምህርት እድል ባለማግኘታቸው፣ የስራ እድል ባለማግኘታቸው በድህነት ውስጥ የሚኖሩ ብዙ አካል ጉዳተኞች አሉ። ስለዚህ ይሄኛው ደግሞ የኢኮኖሚ ጫና ሲያመጣ እነዚህ አካል ጉዳተኞች የበለጠ በዚህ 2 ዓመት ውስጥ ተጎጂ ይሆናሉ እና ሁል ጊዜ የ nightmare ኣችን ነው ለኛ፣ እናስባለን እንዴት ነው አካል ጉዳተኞች የምናደርጋቸው የምንለው ማለት ነው። መንግስት እንግዲህ ከዚህ አንጻር ያለው ተጎጂ ማህበረሰብ ምን ያህል ነው ብሎ ሲያስብ አካል ጉዳተኞችን እንዳይረሳ እንግዲህ በእርግጠኝነት ምግብም store እያደረጉ ይመስለኛል። ድጋፍ ለማድረግ መንግስት እየተንቀሳቀሰ ነው ያለውና አካል ጉዳተኞች በዚህ ውስጥ እንዳይረሱ አደራ ማለት እፈልጋለሁ።
በአካል ጉዳተኛ ዙሪያ የሚሰሩ በሙሉ አቅማችንን የቻልነውን መስራት አለብን። ስለዚህ የኮሮና ስርጭት አስፈሪ ቢሆንም እንኳን ቀጣይነት ይኖረዋል ብለን እንኳን ብናምን ማድረግ የሚገባንን ነገሮች አድርገን ነው ማለፍ ያለብን። በፍርሃት ቤታችን ተቀምጠን ወይም ሳንሰራ ደግሞ ብንቀር ብዙ ጉዳቶች ይኖራሉ ብዬ ነው የማስበው።
የኢኮኖሚ ድጋፍ ለአካል ጉዳተኞች ትልቁ ዋስትና ነው። እነዚህ የማህበረሰብ ክፍሎች በዝቅተኛ የኑሮ ደረጃ ህይወትን የሚገፉ፣ በአሁኑ ወቅትም ሙሉ በሙሉ ገቢያቸውን ያጡ በመሆናቸው እስትንፋስን የሚያቆይ ፈጣን ድጋፍ ይጠይቃሉ።
ይሄ ወረርሽኝ በአጭር ካልተቀጨ በስተቀር አካል ጉዳተኛውን ሊቀጫ የመጣ ነው ብለን ነው የምንወስደው። ምክንያቱም ከዚህ በኋላ ረጅም ጊዜ የሚቆይ ከሆነ፣ 6 ወር አንድ ዓመት የሚቆይ ከሆነ በፍጹም አካል ጉዳተኛው የመንግስት በቀጥተኛ ድጋፍ ካልሆነ በስተቀር፣ የመላው ህብረተሰብም እንደዚሁ በቀጥታው ድጋፍ ካላደረገ እና ካላገዘ በስተቀር አካል ጉዳተኛው በፍጹም በፍጹም መሻገር የሚችልበት ሁኔታ ላይ አይደለም ያለው።
ሰው ለእኔ ይሙትልኝ አይባልም። ሰውየውም የራሱ ህይወት አለ፣ አንቺም የራስሽ ህይወት አለሽ። ትልቁ ነገር መጠንቀቅ ነው በንክኪሽ ሁሉ ጊዜ። ስለዚህ አካል ጉዳተኛው በጣም በተቻለ መጠን ከቤት እንዳይወጣ ነው የሚመከረው። በጣም በተቻለ መጠን ከቤት ከወጣ ግን ቢቻል የራሱን ድጋፍ የሚሰጠውን ሰው ይዞ ቢወጣ፣ ሌሎች ሰዎች ግን ድጋፍ የሚሰጡት ከሆነ ራሱ አካል ጉዳተኛው ሰዎቹ ማስክ መጠቀማቸውን፣ ሳኒታይዘር ማድረጋቸውን ወይም መታጠባቸውን በራሱ መንገድ ማረጋገጥ ቢችል፣ ሰዎችም ይሄንን በመረዳት አካል ጉዳተኞችን ሲረዱ ከፍተኛ ጥንቃቄ ማድረግ ለራሳቸውም ለአካል ጉዳተኞቹም አስፈላጊ ነው ብዬ አምናለሁ። ብዙ ሰዎች ይሄን ያደርጋሉ። በጣም ብዙ ሰዎች ደግሞ ይሄን አያደርጉም። ብዙ አካል ጉዳተኞች በዚህም ይጎዳሉ።
እነዚህ ልበ ብርሃን መንፈሰ ብርቱ የሆኑ የማህበረሰብ ክፍሎች በትጋትና ፈተና እዚህ ያደረሷትን ህይወት ነገ ብሩህ ቀንን እንድታይ ዛሬ ልዩ ትኩረትና እገዛን ይሻሉ።